እንግዲህ ይህን ነገር ተጠቅመን ይህ የጉሮሮ ህመም ካልተሻለን የሕክምና ባለሙያ ማማከር አለብን። ወደ ሌላም ኢንፌክሽን ምናምን ከሄደብን ማለት ነው። ግን ይሄ በደንብ አድርጎ ያጠፋላችኋል። ከዛ በኋላ ከድነን እናስቀምጠዋለን ፍሪጅ ለሳምንት ምንም አይሆንም። ከዛም በላይ ይቀመጣል ማለት ነው። ዛሬ ይዤላችሁ የመጣሁት የጎሮሮ መድኃኒት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተመልካቾች ሰላም ሰላም ብያለሁ። እኔ ዛሬ ጎሮሮዬን አሞኛል። ይሄ እብጠት ማለት ነው፣ ቶንሲል የምንለው በብዛት ልጆቹም ላይ ይጠናል እና እዚህ ጋር ሁለት ራስ ሽንኩርት ነው። እነዚህን እችን ሁለት ራስ ሽንኩርት ብቻ በደንብ አድርጌ ነው የፈጨሁት። በዚህኛው መፈግፈግ ይቻላል። የሽንኩርት መጨፍለቂያም አለ፣ በሱ ማድረግ ትችላላችሁ። የምጠቀመው ሶስት ነገር ነው ይህን ማለት ነው። ይህ መድኃኒት ለጉንፋን በደንብ ያገለግላል። እዚህ ጋር የተፈጨ እንትን ጥቁር አዝሙድ አለኝ። እንደዚህ አደርግበታለሁ። ጥቁር አዝሙድ ዘይቱ በተለይ በጣም አሪፍ ነው። በሻይ አድርጋችሁ በቡና። ሌላው ማር አለኝ። ማንኛውም ማር እናንተ ባላችሁበት ሀገር መጠቀም ትችላላችሁ። የምትፈልጉትን ያህል። ነጭ ሽንኩርቱ ስለሚያቃጥል ማሩ በጣም በዛ ማለት አለበት። ሐኪም ቤት ከመሄድ ራሳችን በቤት መጠቀም እንችላለን። እንደምታዩት እኔ እንዳልናገር የከለከለኝ ነው። በጣም ያመመኝ ነበር። ጠዋት ስነሳ ፓራስታሞል ወስጃለሁኝ። አሁን ይሄን እጠቀማለሁ። ነጭ ሽንኩርቱ አያችሁ ሁለት ፍሬ ቢሆንም ይበዛል። ጨጓራ ያለባችሁ ሰዎች ቁርስ ሳትበሉ እንዳትጠቀሙ፣ ያቃጥላል። ከቁርሱ በኋላ ብትጠቀሙ ጥሩ ነው። ይሄኛው በጣም ትንፋሹ ስለሚረብሽ ውሃ የሞቀ ውሃ አዘጋጅቻለሁ። ልክ እንደተጠቀምኩኝ ማለት ነው። ማሩ ያንሰዋል። ወደ 4 ማንኪያ ማር የሾርባ ብታደርጉ ጥሩ ነው። ለምን ነጭ ሽንኩርቱ እንዳያቃጥለን ማለት ነው። እናም ይሄን ከተጠቀማችሁ በኋላ ማንኛውም አይነት ማር መጠቀም ትችላላችሁ። እኔ ባለሁበት ሀገር የምንጠቀመው ይሄ ስለሆነ ነው። እንግዲህ ይሄ ጥቁር አዝሙድ በሀገራችን ባለፈው ሲያስተላልፈው 99 በሽታ ይከላከላል ነው የሚሉት እና አሁን ከዚህ አንዲት ማንኪያ ብቻ ነው የምጠቀመው። ከዛ በኋላ ፍሪጅ አስቀምጠዋለሁኝ። ሳምንት መቀመጥ ይችላል። ጠዋት መጠቀም ትችላላችሁ። ማታ ስትተኙ መጠቀም ትችላላችሁ። ጉንፋን ካላችሁ አሁን የጎሮሮ ህመም የሚመጣበት በሽታ አንዳንድ ጊዜ ከሌላ ጊዜ በተለየ ስንንቀሳቀስ ሲደክመን ሲያመን ነው የሚመጣው። አሁን እኔ አንድ ማንኪያ ብቻ እንደዚህ ጠቀምና ውሃ ጠጣበታለሁ። እኔ አይታኘክም። ከዛ በኋላ ውሃ ነው የሚጠጣበት ማለት ነው። በታችሁ ሲያማችሁ ጉንፋን ሲይዛችሁ ማለት ነው። አሁን ደግሜ የምነግራችሁ ጨጓራ ያለባችሁ ሰዎች በጠዋቱ በባዶ እንዳትጠቀሙ። ቁርስ ከበላችሁ በኋላ ተጠቀሙ። ሻይ በላይ ላይ መጠጣት ትችላላችሁ። ቡና ወይም እንትን የሞቀ ውሃ። ከዛ በኋላ 20-30 ደቂቃ ቆይታችሁ መፋቅ ትችላላችሁ። ምክንያቱም ማንኛውም ምግብ ከበላን ከ30 እና ከ20 ደቂቃ ከፋቅን ጥርሳችን ጥሩ አይደለም ይባላል። እንግዲህ ዛሬ ይህንን ነበር ይዤላችሁ የመጣሁት። በጣም አሪፍ ነው። ይሄ ለወገብ ውጋት ነጭ ሽንኩርት በራሱ ብዙ አይነት ቫይታሚኖቹን ይዘዋል። ይሄ ጥርሳቸው ሲያማቸው ራሱ አናቱን እንትን አድርጎ ይፈከፍጉበታል። የነርቡን ምናምን እንዲያቃጥላቸው በክፍለ ሀገር ሕክምና የማያገኙ ሰዎች ማለት ነው። ከዚህም በፊት ሰርቻለሁ ይህን ነገር ለጉንፋን። አሁን ሙቀት ስለሆነ አየሩ ስለሚጋጭብን እንደዚህ አይነት ነገር ያጋጥመናል እና የዛሬ ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ ይህን ነገር ተጠቅመን ይህ የጉሮሮ ህመም ካልተሻለን የሕክምና ባለሙያ ማማከር አለብን። ወደ ሌላም ኢንፌክሽን ምናምን ከሄደብን ማለት ነው። ግን ይሄ በደንብ አድርጎ ያጠፋላችኋል። ከዛ በኋላ ከድነን እናስቀምጠዋለን ፍሪጅ ለሳምንት ምንም አይሆንም። ከዛም በላይ ይቀመጣል ማለት ነው።